ሂድ መሬት ላይ ወርደህ እንደ ዘመነ ካሴ፣ እንደ አስረስ ማረ ዳምጤ ሂድ መሬት ላይ ፊት ለፊት ሂደህ እስቲ ግጠማቸዋን ጥንባታ። ስትወጣ ፎቶ አንስተናል። በነገራችን ላይ ዲኤንኤ ቢጠየቅ ልጆቹ እንዳልሆኑ ይታወቃል።
በአሜሪካን ሀገር ልጆች የሚያሳድጉ እናቶች እየኖሩ አይደለም። እና ሁለቱ ወንድ ልጆቿ አንዱ አንዱን ሊያገባው propose አደረገባት።
ምን ይለኛል ጠንቋዩ? ኦርቶዶክስ ጋር ሂጂ ይለኛል፣ ጸበል ሂጂ ይለኛል፣ ጴንጤ ጋር እንዳትሄጂ ይለኛል።
ተክለ ሃይማኖት ሰባት አክሊልን ተቀበሉ። ሁሉ አድርገው ስለ ንጽህናቸው።
ሂደህ ወንድ ከሆንክ ማለት ነው አምቧቃ።
ሰላም ለኪ እያለ።
ለታዳጊዋ ፍትህ እንዲሰጥ እንጠይቅ። እዚህ ጋር የምትመለከቷት ታዳጊ ሲምቦ ትባላለች። 8 ዓመቷ ሲሆን የአስገድዶ መድፈር ጥቃት ከተፈጸመባት በኋላም ጥቃት አድራሾቹ ህይወቷ ሲያልፍ ሰቅለዋት ሄደዋል። ፍትህ እንዲሰጣት እየተጠየቀ ይገኛል። እናንተም ድምፁ ነው።
ሰላም የተወደዳችሁ የኬፋቲ ቤተሰቦች፣ ሁላችሁም በያላችሁበት እንደምን ቆያችሁ? እኔ ቸሩ መድኃኔዓለም የተመሰገነ ይሁን ደህና ነኝ። በአዳዲስ መረጃዎች እንግዲህ ድጋሚ ተመልሼ መጥቻለሁኝ። በመጨረሻም እንግዲህ ዘመድኩን በቀለ ሰሞኑን ያነሳውን አጀንዳ ተመልከታችሁታል። በእናኬ ላይ ብዙ ነገር አውርቶ ነበርና በመጨረሻም እንግዲህ አንድ ሴት አንተ ወንድ ከሆንክ በወንድማማቾች መካከል ጸብ ከምትዘራ ወርደህ ተዋጋ ስትል መልእክት አስተላልፋለታለች። በዛሬው ቆይታችን እንግዲህ ዘመድኩን በቀለ በወንድማማቾች መካከል ጥል የሚዘራ ነው ብላ ያቀረበችውን መረጃ የማሳያችሁ ነው የሚሆነው። እንዲሁም በስውሯ ማርያም ገዳም ውስጥ ድንቅ የሆነ ታምር ተፈጥሯል። እሱን በመጨረሻ ላይ አስዳስሳችኋለሁ። ለዚህ ዩቲዩብ አዲስ የሆናችሁ እኔ አማኑኤል መኮንን እባላለሁ። ቻናሉን subscribe በማድረግ ሁሌም የምለቃቸውን ቪዲዮዎች ማግኘት ትችላላችሁ። የዛሬው መረጃችን ብዙዎች ጋር ደርሰው ቪዲዮን እንዲያገኙት like በማድረግ እንጀምር።
ነበረ። እኔ እንኳን ምንጣፍ መሸከም ቀርቶ ማሽን ተሸክሜ መሄድ አቅሙ የለኝም። አቅሜ መድኃኒዓለም ነው፣ ጉልበቴ መድኃኒዓለም ነው። ከዛ ብድግ አልኩኝና መጀመሪያ ሰዓት እንቅልፍ እያለኝ ድካም ድካም እያለኝ saturation በዚህ ስለካ 90ም 80ም የማይሆነው ልክ ምንጣፉን ስነካ 90 ሆነ። ክብር ለመድኃኒዓለም። እመቤቴ ማርያም አታሳፍሪኝም አንቺ። እኔ እናንተን ላገለግል ነው የመጣሁት፣ ለክብሩ አብቁኝ። እንዲህ ነው ሆኛለሁኝ ብዬ እንዳወራ እንድመሰክር አርጉኝ ስል የኔ መድኃኒዓለም መስክሮልኝ ቁጭ አደረገ።
ታችንን ታስታውሷታላችሁ። በጥምቀት ወቅት እንግዲህ እንደዚህ በበሽታ ተይዛ ምንጣፍ በመሸከም ስታገለግል ነበርና በጣም ብዙዎቻችን እንግዲህ ያለብንን በሽታ እግዚአብሔርን ለማማረር እንጠቀማለን እና እህታችን ግን ለየት የሚያደርጋት ምስጋና ብቻ አይደለም፣ ከዛም አልፎ ወደ አገልግሎት ሄዳለች እና እግዚአብሔር አምላክ አሁንም ቢሆን እንድናመሰግነው እድሉን ይስጠን እላለሁኝ። አንድ መምህራችን እንግዲህ የዚህ ዘመን ወላጅ ነፍሰ ገዳይ ነው ሲል ተናግሯል። እሱ ቪዲዮ ላስመልክታችሁ።
በአሜሪካን ሀገር ልጆች የሚያሳድጉ እናቶች እየኖሩ አይደለም፣ እያነቡ ነው። በአውሮፓ ያሉ እየኖሩ አይደለም፣ እያነቡ ነው። ለምሳሌ በአውሮፓ በካናዳ ለምሳሌ በቅርብ አንድ ጉዳይ ብነግርህ በካናዳ ያለች አንድ እናት ሁለት ወንድ ልጆች አሏት እና ሁለቱ ወንድ ልጆቿ አንዱ አንዱን ሊያገባው propose አደረገባት። ኤርትራዊ ነች በዛ እና እቺ እናት እንዴት ነው የምትኖረው? እንዴት ነው ካሁን በኋላ ሴትዮ survive የምታደርገው? በዚህ ዘመን ያለ ወላጅ በአመዛኙ ልበል፣ አብዛኛው ወላጅ ስለ ልጁ መረጃ የለውም። ስለ ልጁ መረጃ የለውም። ለምሳሌ አንድ ነገር ልንገርህ፣ አንድ በቅርብ የመጣ አንድ ጉዳይ ልንገርህና ሴትዮዋ ሶስት ልጅ አላት። አንዱ የ10 ዓመት ልጅ ነው፣ አንዱ የ5 ዓመት ልጅ ነው፣ አንዱ የ7 ዓመት ልጅ ነው። የ10 ዓመት ልጇ ትምህርት ቤት ላይ ይደፈርባታል። የ10 ዓመት ልጇ ትምህርት ቤት ላይ ከተደፈረባት በኋላ ከትምህርት ቤት ታስቀረውና ቤቷ ታስቀምጠዋለች። ትምህርት ቤት መሄድ የለበትም ብላ። ይሄ ልጅ ትምህርት ቤት ላይ ሄዶ ይሄ አደጋ እንዳይደርስበት አድርጋ አልሰራችውም። አሁን ያለው ላይ ትልቁ ችግሩ ይገርመኛል። 3 ሰዓት ላይ ይሄንን ብላ ይለዋል ለልጁ፣ 6 ሰዓት ላይ ይሄንን ብላ ይለዋል፣ 9 ሰዓት ላይ ከራበ ይሄንን ብላ ይለዋል። 3 ሰዓት ላይ ምን መጸለይ እንዳለበት አይነግረውም። ምን ማድረግ እንዳለበት፣ ራሱ እንዴት መጠበቅ እንዳለበት፣ እንዴት ማደግ እንዳለበት አይነግረውም። በታምር አይነግረውም። ያሁን ወላጅ እንትን ነው፣ ይሄ ኮስሞቲክስ ነው። ይሄ ስለ ልብሱ ነው የሚጨነቀው፣ ስለሚማርበት ትምህርት ቤት ነው የሚጨነቀው። ልጁ ከትምህርት ቤት መጥቶ ስለሚያወራው ስለ እንግሊዘኛ ቋንቋ፣ ስለ French ኡ ነው የሚጨነቀው። ስለ ልጁ ሕሊና አይጨነቅም። የዚህ ዘመን ወላጅ አንድ አባት አሉ። የዚህ ዘመን ወላጅ ነፍሰ ገዳይ ነው ይላሉ።
አብዛኛውን ነው የምልህ፣ ሁሉንም እያልኩ አይደለም። አብዛኛው ወላጅ እንደዛ ነው። አሁን ስናቅ አሁን ካለው generation ምን ያህል percent ኡ ዲያቆን ነው? አይ ፋርነት ነው። ይሄንን ግን ተዘናክተው ርቀው ያላደረጉት ነው ይመስል አይደለም። በዚህ በኢሉሚናቲ በሰይጣኒዝም አሰራር deliberate የተደረገ ስራ ነው። በዓላማ ነው የተደረገችው። እያንዳንዷ ነገር በዓላማ ነች። ትምህርት ቤት ላይ የሚሰጡ ነገሮች፣ የሚሆኑ ነገሮች፣ እንዴ ልጅ እኮ አባት paralyzed ሆኖ ቤት ውስጥ ቆይቶ የ5 ዓመት ልጅ ነው። ይሄ እዚህ ሀገር የተደረገ ሴትዮዋን የማግኘት እድል የነበረኝን ታሪክ ነው የምነግርህና እንግዲህ paralyze የቤቱ መሰረት ገንዘቡን ደክሞ ምናምን ከባለቤቱ ጋር ሆኖ አመጥቷል። አባት ልጆቹን እያስተማረ ነው እና ልጁ የ7 ዓመት ልጅ ነው። የ7 ዓመት ልጅ ነው። አባትየው paralyzed ሆኖ 2 ዓመት 3 ዓመት ቆይቷል። Paralyzed ሆኖ ቤቱ ላይ ማለት ነው። እና ይሄ ልጅ 7 ዓመቱ ነው። በገባ በወጣ ቁጥር አባት ተኝቶ ያየዋል ማለት እናት ተጨንቃታል። እማዬ ማሚ ምን ሆነሽ ነው አላት። ምን ሆነሽ ነው በዚህ ልክ የምትጨነቂው አላት። እናትየው መታ ነበር እኛ ጋር ጉባኤያችን ላይና ምን ሆነሽ ነው ማሚ አላት። አይ የአባት ነገር ነው። ምክንያቱም ይሄ paralyzed ሆኖ unconscious የሆነ ሰው፣ ራሱን የሳተ ሰው፣ የሆነ የሕክምና ባለሙያ በዚህ በሕክምናው መስክ ላይ ስለማውቀው ነገሩን ያው bedridden ነው የሚባሉት፣ ካልጋ ላይ አይንቀሳቀሱም፣ በዳይፐር ነው የሚጸዳዱት። ምግብ የሚበሉት በ NG tube ነው። ቤት ውስጥ ነርስ መጥቶ ነው care የሚያደርጋቸው። እንግዲህ አባትን ያህል ነገር ቤት ሲተኛ የቤት ንግድ ስራ ሁሉ ይበላሻል። ልጅ ምን እንዳላት ታውቃለህ? እግዚአብሔርን ነው የምልህ። Why not በመርፌ ለምን አንገለው ምን ያላት? ምክንያቱም ይሄ ልጅ በሕፃንነቱ ጀምሮ ሽጉጥ እየተሰጠው ነው ያደገው። በሽጉጥ እየተታኮሰ ነው ያደገ። እንዴ አንተ ሕፃን ሆኖ ሽጉጥ የሰጠኸው ልጅ እንዴት ነው ነገ መስቀል የሚይዘው? አሁን ያለው ወላጅ ለልጁ ሽጉጥ ይጠነቀቃል? አሳይሃለሁ፣ እናመጣቸዋለን። አሁን እንትኖች አሉ፣ የፈረስ ምናምን ሳይክሎች አሉ። ፈረስ ሳይክል፣ ፈረስ ሳይክሉ መቀመጫውን አይተኸዋል? አብዛኛው ወላጅ አያውም። Bike ኡ የፈረስ ፈረስ ሆኖ እንደ ኮርቻው።
እንደ ኮርቻው።
ኮርቻው ምንድን ነው? ወይ የወንድ ልጅ ብልት ነው ወይ የሴት ልጅ ብልት ነው መቀመጫው። ማንም ወላጅ ይሄንን አያይም። እኔ አንዴ አምጡ ብለን አምጥተን የወላጆቹን አመጥተን 10 ወላጆች ይዘው መጥተው ከ10ሩ ስምንቱ ሌላ ነገር ነው። እንግዲህ ሕፃን ልጅ ነው አያውቅም። በልጅነቱ ጀምሮ እንግዲህ ሌላ ነገር እያደረገ እያደገ ነው ማለት ነው። አሻንጉሊቱ ለምንድን ነው ህፃናት ውሻ አቅፈው የሚተኙት? አሁን እንደ ሀገር እያየን ነው አይደል? ቅድምም picture ኦች ላይ ከታዩት አንዱ የህንድ ነው። ህንድ ሀገር ላይ ሰዎች ከውሻ ጋር እየተጋቡ ነው። ለምሳሌ ባለፈው በጣም ብዙ ብር የፈጀ ሰርግ ከእባብ ጋር የተጋባች ሴትዮ አለች። ከውሻ ጋር ተለምዷል። በቃ ከውሻ ጋር። እና ይሄ ደግሞ የመቶ ምናምን ወይም ደግሞ የ90 ዓመት ትልቅ ሴትዮ ከ4 ዓመት ህፃን ልጅ ጋር መጋባት። አየህ፣ ከልጅነት ጀምሮ ውሻ እያሳቀፍክ የምታስተኛው ልጅ ሰው ይወዳል ብለህ እንዳታስብ። ከልጅነት ጀምሮ ሽጉጥ እየሰጠው ያሳደግከው ልጅ ነገ በአንተ ነው የሚጀምረው። በአባቱ በእናቱ ነው መተኮስ የሚጀምረው።
እንግዲህ ቪዲዮ እንደተመለከትነው ነው እና ይሄ ምንም አይነት ጥያቄ ይፈጥራል ብዬ አላስብም። ግልጽ የሆነ ነገር ነው መምህራችን ያወሩት እና አሁን ህፃን ልጅ የሚያድጉበት መሰረት በቃ ትልቅ ሰው ሲሆኑ የሚሆኑትን ነገር ነው አሁን ቤት ውስጥ የሚያሳዩት እና ስለዚህ ህጻናቶች ከየትም የሚቀዱ አይደሉም። ይልቁንስ በአካባቢያቸው ከኛ ነው ሁሉንም ነገር የሚማሩትና ካለንበት ዘመን አንጻር ደግሞ ቅዱስ ጳውሎስ እንደተናገረው ነው ዘመኑን ዋጁ እንደተባለው ልጆቻችንን በዚህ ውስጥ ብናሳድጋቸው የሚበሉትን ብቻ ሳይሆን ሲበሉ ምን እንደሚጸልዩ፣ ይህ ብቻ ሳይሆን ራሳቸውን እንዴት እንደሚጠብቁ እስካላስተማርናቸው ድረስ ድቁና እንኳን እንደ ፋርነት እየታየ ነው ብለዋል እና እኔ እንጃ በጣም የሚያስከፋ ነገር ነው እየመጣብን ያለው። አሁንም ግን ከኛ ውጭ ይህንን ዘመን ሊያሻሽልልን የሚችል ማንም የለም። እንደውም በእግዚአብሔር ቸርነት በጣም ብዙ ነገሮችን እያለፍን እንጂ እንደኛ አስተዳደግ በጣም የሚያስጠሉ ነገሮች ሊፈጠሩ ይችላሉ ብዬ አስባለሁ። እና ለማንኛውም መምህራችን ቃለ ሕይወት ያሰማልን። ሰሞኑን ብዙዎቹን ያስደሰቱት የሴት እግር ኳስ ቡድን ተጫዋቾች አንድ መዝሙር ሲያቀርቡ ነበር። እሱን ቪዲዮ ላስመልክታችሁ።
ምስጋና የትኛውም ነገር ይገድበዋል ብዬ አላስብምና የፈለግነውን ስራ ብንሰራ ምስጋና የሚቆምበት ሰዓት ይኖራል ብዬ አላስብምና ይመስለኛል ቅዱስ ዮሐንስ አፈወርቅ ይመስለኛል የሚናገረው ነገር አለ። በጣም ለብዙ ነገሮች ጊዜ አላቸው፣ ለጸሎት ግን ለጸሎትና ለምስጋና ግን ምንም አይነት ጊዜ የለውም። በቃ ጊዜ የሚወስናቸው ነገሮች አይደሉም፣ በየትኛውም ሰዓት የምናደርጋቸው ናቸው ነውና ለማንኛውም ቃለ ሕይወት ያሰማልን። ሌሎች ቪዲዮዎች አሉ፣ እነሱን ላስመልከታችሁ።
ምን ይለኛል ጠንቋዩ? ኦርቶዶክስ ጋር ሂጂ ይለኛል፣ ጸበል ሂጂ ይለኛል፣ ጴንጤ ጋር እንዳትሄጂ ይለኛል።
ምንድን ነው የት ምን እንታዘዝ?
ማስጠነቅቅሽ ጴንጤ ጋር እንዳትደርሺ። የሚካኤል ቀን አለኝ፣ የገብርኤል ቀን በ30 ዮሐንስን ቡናፊ አለኝ። እሱ ቤት የገብርኤልና የሚካኤል ምስል አለ።
ጠንቋዩ ቤት።
ያፍልኝ ተነስቶበት ነው በሽታው። ገብርኤልና ሚካኤል በጣም ይነገሳል፣ በጣም ይከበራል። ጠንቋዩ ቤት ቤተ ክርስቲያንም ሲሄድ በጣም ይደገሳል። ልጄ አልኳት፣ ክርስቶስ ለምንድን ነው በኦርቶዶክስ ቤት የማይነግሰው? የክርስቶስ ቀን ተብሎ ለምን አይከበርም እህቴ? እኔ አሁን ግን ልቤ ወደ ጴንጤዎች ነው፣ ምክንያቱም ክርስቶስ ያለው እዛ ነው።
አዎን አቤቱ የሁሉ አምላክ ነህ። አዎን አቤቱ የሁሉ ንጉሥ ነህ። አዎን አቤቱ ሁሉን የምትገዛ ነህ። አዎን አቤቱ ሁሉን የምታድን ነህ። አዎን አቤቱ በእውነት የሁሉ ገዢ ነህ።
አምላካችን እግዚአብሔር ኢየሱስ ክርስቶስ ሆይ፣ ቅዱሳን የሚሆኑ ደቀ መዛሙርትህንና ንጹሐን ሐዋርያትን እንዲህ ያልካቸው፣ እናንተ የምታዩትን ያዩ ዘንድ ብዙ ነቢያት፣ ጻድቃን ወደዱ፣ አላዩም። እናንተ ዛሬ የምትሰሙትን ይሰሙ ዘንድ ወደዱ፣ አልሰሙም። የእናንተ ያዩ ዓይኖቻችሁና የሰሙ ጆሮቻችሁ ግን የተመሰገኑ ናቸው። እኛንም እንደነሱ የበቃን አድርገን በቅዱሳን ጸሎት የከበረ የወንጌልን ቃል ሰምተን እንሰራ ዘንድ።
ስላሴ ቤተ ክርስቲያን አይተው ከሆነ ያ መልአክ ዙሪያውን እሱን ያሰሩ ሰዎች መታሰቢያቸውን ሁሉ ከምድረ ገጽ አጥፍቶ አልተቀበሩባትም ቤተ ክርስቲያኗን ያልሆነ ስራ ስለተሰራ። ይኸው ልብ አድርግ፣ እግዚአብሔር ፍርዱን ሰጥቷል። አብረው የነበሩትን ቤተ መልክናውን ሁሉ ቀጥቷል እግዚአብሔር አምላክ። ሁሉንም ምድረ በዳ ነው አውጥቶ የጣላቸው። ዝም ብለውታል። የሚናገር ሰው አልተገኘም። ልትጸዳ አልቻለችም። አይቻልም፣ ምስል አይደረግም። ቦሌ መድኃኔዓለም አቆሙበታል። ንኬበታለሁ። ሶስት ሰው አልተቀበለም። ይጠብቅ፣ ቃሉ አይዋሽም። መድኃኔዓለም ክርስቶስ ምስል አይደረግም። ችንካር ያለበት መስቀል አንገት ላይ አይደረግም። የማይገነጠል ከሆነ እንዳትገዙት። ባዶ መስቀል ካህን ይባርከው። አየው፣ ካህኑ ሲባርከው መንፈስ ቅዱስ ያድርበታል። ከመስቀሉ በላይ መድኃኒት የለም። አልቴት፣ አንዴ ቡዳ መድኃኒት፣ አንዴ ስራ ስሩን፣ አንዴ ሽንኩርት፣ አንዴ ጤና አዳም አይደረግም ከመስቀል በቀር። ክህደት ነው። ሌላ ነገር ከተደረገ በታመመው ምሳሌ በማንኛውም ከመስቀል በቀር ሌላ ነገር እንትን እንዳትሉ። አምነህ ካደረግከው ከማንኛውም ነገር ይጠብቅሃል መድኃኔዓለም ክርስቶስ። ሰው ሰራሽ ከሆነ ሁሉ ይጠብቅሃል መስቀሉ። ስለዚህ በጀሶ፣ በወርቅ፣ በፕላስቲክ፣ እንጨት ላይ የሚቀርጹት አሁን መስቀል ላይ አብዛኛው መስቀል ትልልቁ መስቀል ላይ ማን እንደሚያኑ ዝም ብሏል። ሁሉም እመቤታችንም አትቀረጽም፣ ችንካሩም አይቀረጽም። ምስል ነው፣ ስዕል አይደለም። አይቻልም። እመቤታችን ትሰቀል ነው ወይስ ጌታ እንደገና ተመልሶ ይሰቀል ነው? ሀረግ ብቻ ነው መስቀሉ ላይ፣ መንበሩ ላይ እንደው ስለ እግዚአብሔር መንበር የሚያሰራ ሰው ካገኘ ምንም አይነት ከሀረግ በስተቀር ምንም አይነት ምስል ላዩ ላይ እንዳይቀርጹ። አራቱ ኪሩብ ብቻ ነው፣ እሱም በቀለም ይወጣል፣ አይቀረጽም። አይቻልም። ምስል ነው፣ እርግማን ነው። እግዚአብሔር ከኛ ጋር ይሁን።
ቅድስት ሥላሴ ካቴድራል ውስጥ ምን እንደተደረገ መስቀሉ እንግዲህ ተነስቷል ተብሏልና ይህንንም አስመልክቶ መምህራችን የራሳቸውን ሀሳብ ሲያስቀምጡ ነበርና በጣም ብዙዎቻችን እኔም አሁን ገና ልብ ብዬ ያየሁት የተመለከትኩት ነውና መስቀል ስንገዛ በቃ መስቀል ሀረጓ ብቻ እንጂ ክርስቶስ እንኳን የተሰቀለበት እንደማይፈቀድ ነው እየተናገሩ ያሉት። እመቤታችንም ቢሆን መስቀል ልካለች። ትርጉሙ በትክክል ሰምታችሁታልና ለማንኛውም እንግዲህ ብዙዎቻችን ልብ ሳንል ነው የምንገዛው። እግዚአብሔር አምላክ ልቦና ይስጠን። አሁንም ማስመለከታችሁ ቪዲዮ እንግዲህ ዛሬ አባታችን ተክለ ሃይማኖት ናቸው። እስቲ አንድ ቪዲዮ ልጋብዛችሁ።
ተክለ ሃይማኖት ሰባት አክሊልን ተቀበሉ። አንድ ስለ ጸና ሃይማኖታቸው፣ አንድ ሃይማኖት ስለማስተማራቸው፣ አንድ ካላውያን ነገስታት መከራ ስለመቀበላቸው፣ አንድ ጣዖታትን ስለማጥፋታቸው፣ አንድ ስለ ጸሎታቸው ብዛት፣ ይህን ሁሉ አድርገው ስለ ንጽህናቸው፣ ስለ ሃይማኖታቸው ንጽህና፣ ስለ ሕሊናቸው ንጽህና ሰባቱን ተቀበሉ። ጸሎቱ እንደማይነጥፍ ውሃ ነው። ድካም በማብዛት እንደ ነቢያት፣ ስብከት ወንጌል በመስበክ እንደ ሐዋርያት፣ በመገረፍ እንደ ሰማዕታት፣ በተባይቶ እንደ መነኮሳት፣ በማጠን እንደ መላእክት። ተክለ ሃይማኖት አንድ ሰው አይደሉም፣ ብዙ ሰው ናቸው። መልአክ ናቸው፣ ሰው ናቸው፣ ካህን ናቸው፣ ባሕታዊ ናቸው፣ መነኩሴ ናቸው፣ ጳጳስ ናቸው፣ መምህር ናቸው፣ የዘጉ ተሐራሚ ናቸው፣ ቄስ ናቸው፣ ዲያቆን ናቸው። ተክለ ሃይማኖት ሁሉንም ናቸው። እንዲህ ያሉትን እወቋቸው።
ተክለ ሃይማኖትን ገድላቸውን ሁላችሁም ገዝታችሁ ብታነቡ እርግጠኛ ሁኜ እነግራችኋለሁ። አይጥ ቢኖርባችሁ ያጠፉላችኋል፣ የሰው አይጥም ያርቁላችኋል። እውነቴን ነው የምነግራችሁ። ደግሞ የተክለ ሃይማኖት ገድል ከተቀመጠበት ቦታ ምን አይልም፣ ሰው ጦሙን አያድርም። የተክለ ሃይማኖትን ገድል ግዙና ከቤታችሁ በቀን በቀን አንዳንድ ምዕራፍ ድገሙ። እንጀራ ይሰጧችኋል፣ ጤና ይሰጧችኋል። እንደ ወንድም ባልንጀራ ናቸው፣ እንደ አባት ቅርብ ናቸው፣ እንደ እናት አዛኝ ናቸው። እንኳን ለሰው ለዝንጀሮ ያዝናሉ። ተክለ ሃይማኖትን የሚመስል ደግ የለም በእውነቱ።
ጳውሎስ እንግዲህ እንደተናገረው እንደዚህ ያሉትን እወቋቸው፣ በቃ እንደ ደመና የከበቧችሁን ነውና እነሱ እያሉ ምን እንሆናለን? ለማንኛውም የአባታችንን በረከት በእኛ ላይ ያሳድርላል። ወደ ርዕሳችን ስንመለስ ዘመድኩን በቀለ ያስቀመጠው ሀሳብ ነበር። እሱንም አነጻጽራ አንደታችን ያስቀመጠችው ቪዲዮ ይመስለኛል። እሱን ላሳያችሁ።
እስቲ ውረድ፣ ሂድ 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 ሂድ፣ መሬት ላይ ወርደህ እንደ ዘመነ ካሴ እንደ አስረስ ማረ ዳምጤ ሂድ፣ መሬት ላይ ፊት ለፊት ሂደህ እስቲ ግጠማቸው። ጥንባታ ሂድ፣ ወርደህ ግጠማቸው። ሂደህ ወንድ ከሆንክ ማለት ነው። አምቧቃ ከቤት ማትወጣ ቅዘና፣ ከቤትህ እንኳ አትወጣም። ቤትህ እንኳ ስትወጣ ፎቶ አንስተናል። በነገራችን ላይ ስትወጣ እንኳ ነፍስህን እንኳ አታውቀውም እኮ፣ እንዲህ ወዲህ ወዲያ ወዲያ አይንህ እየተቅበዘበዘ ማለት ነው። አንተ ከካ፣ አንተ ልታሸንፍ፣ አንተ የጎጃም መሪዎች ወይ በቃ አንተ ልና ምናምን አንተ ብስብስ ማለት ነው። የስብሐት ልጆች፣ የስብሐት ነጋ ልጆችን ነው የሚያሳድገው። የስብሐት ነጋ ዲቃላዎችን ነው ጀርመን ሀገር ልጆች ብሎ ይዞ መጥቶ የሚያሳድገው። ዲኤንኤ ቢጠየቅ ልጆቹ እንዳልሆኑ ይታወቃል። እንትን ቴሌግራሜ 200,000 እንዲገባ ይሆናል። እኔ ban እያረኩ፣ ban አታረግም። እኔ ወንድም comment እንዳያረጉ ነው block የምታረጋቸዋል። እኛ እናውቀዋለን የቴሌግራም system ኡን ማለት ነው። ሰው ሁሉ እንዳንተ ደንቆሮ እንዳይመስልህ፣ አንተ smart የሆንክ ምናምን እንዳይመስልህ። አታረገውም። ሰው ሁሉ የምትጽፈውን እንዲያይ comment እንዳያረግ ነው ban ያደረከው። ሰው የሚወጣው በገዛ እጁ ነው። 200 ገና 100,000 ትገባለህ። ዘመድኩን በቀለ ገና 100,000 ከዛም ዜሮ ገና ትገባለህ። አብደህ ጨርቅህን ጥለህ እስክትሄድ ድረስ ማለት ነው። እመነኝ። አንተ ካካም ማለት ነው። አንተ ብሎ እከሌን እነሱ ናቸው የገደሉት። በአንተ ቤት ፖለቲካ መስራት ነው። እነሱ ናቸው ስጧት፣ ድሃዋን እርዳት፣ ደጋረከ ስጣት፣ ትብላ፣ ልጆቿን ታሳድግ ካላትም ምናምን የጀግናው ሚስት እርዳት። አንተ ፖለቲካ ሰራው ብለህ ነው። ፖለቲካ ግን አልሰራህም፣ አትሰራምም።
እንግዲህ እንደተመለከታችሁት ነው ዘመድኩን በአኬሌ እና በዲያቆን ሄኖክ ኃይሌ ላይ ከተናገረ ከሳምንት ወይ ከቀናቶች በኋላ ነው እሷ ይህንን ስትናገር የነበረውና ለማንኛውም ቁጭ ብሎ መናገር ይቀላል። ብቻ እግዚአብሔር ለሁላችንም ልቦና ይስጠን እላለሁኝ። አሁን እንግዲህ ስለ ግብረ አውናን መምህራችን ዲያቆን ዘላለም የተናገሩት ነገር አለ። እሱን ቪዲዮ ላስመልክታችሁ።
አብዛኛው ሰው እየተፋታ ያለው ዝሙት ምስሎችን አንደኛ በማየት ወይም በፖርኖግራፊ ነው። ሁለተኛው ደግሞ በግብረ አውናን። አሁን ላይ በጣም እየተሰማ ወይንም ደግሞ እየዋለ እያደረ እየበዛ የመጣብን ችግር የግብረ አውናን ችግር ነው። እንደነዚህ አይነት ችግር ውስጥ የወደቁ ሰዎች ራሳቸውን መግዛት አይችሉም። ራሳቸውን መግዛት የሚችሉበትን አቅም ለሰይጣን አሳልፈው ስለሰጡት ነው። በቃ ራሳቸውን መግዛት ስለማይችሉ እምቢ ማለት አይችሉም። በቃ እንደተሰማቸው ወዲያውኑ መፈጸም፣ እንደተሰማቸው ወዲያውኑ ዘራቸውን አፍስሰው ደስታ ስሜት ተሰምቷቸው ከዛ በኋላ ማለፍ ነው የሚፈልጉት። እምቢ ማለትን የመሰለ እኮ ጸጋ የለም። በነገራችን ላይ ክርስቲያኖች በግብረ አውናን ውስጥ ያሉት ሰዎች ሶስት ነገሮች ይሰማቸዋል ይላሉ አባቶቻችን ሲናገሩ። አንደኛው ጸጸት ነው። ይሉታል ይሉታል፣ ይሞክሩታል። ጸጸቱ ሲደመር ሀፍረቱ ሲደመር ራሳቸውን መጸየፋቸው በጣም እየተጨመረ ሲመጣ ያላቸው ብቸኛ አማራጭ ምን ማድረግ ነው? ራሴን ባጠፋ ይሻላል ይላሉ። ወንድም እህቶቻችን ራሳቸውን የሚያጠፉበት ምክንያት ሰውረውን ነው እንጂ ግልጥ ቢወጣ ይሄ እንደዚህ አይነት ችግር ውስጥ ያሉ ወንድም እህቶቻችን እንዴት ብዬ ነው እግዚአብሔር ፊት ቆሜ ራሱ ጸሎት የማደርገው ከነ ርኩሰቴ ከነ ኃጢአቴ ይሄን ድርጊት አድርጌ ይላል። ይሄን ድርጊት እንዴት እናቁም የሚለው ዋነኛው ማሰሪያው ነጥብ ይሄ ስለሆነ በዚህ አይነት መሰረት ስናየው ለማቆም ምን ምን ማድረግ አለብን ሲባል እንደነዚህ አይነት ርዕሰ ጉዳዮች በቤተ ክርስቲያን መማርም ማስተማርም መነጋገርም በክርስቲያኖች ዘንድ ግድ ይጠበቅብናል።
ስለ masturbation ወይም ደግሞ ስለ ግብረ አውናን በጣም ብዙ ወጣቶች እንግዲህ ያው ችግሩን ታውቁታላችሁ፣ ግልጽ ነው ብዬ አስባለሁኝ። እና ለማንኛውም ወንድማችን እንዳስተማረን መምህራችን ትልቁ ነገር ጸጋ ነው። በቃ አልፈልግም፣ ይሄ ለኔ አይገባኝም። አባ ገብረ ኪዳን የሚናገሩት ነገር አለ። የምናደርጋቸውን ነገሮች ከኛ ክብር አንጻር ስናያቸው በጣም ብዙ ነገሮች ይቀላሉ ብለን እናስባለን። እና ሰይጣን አንዳንድ ምርጫዎችን ሲያቀርብልን እንግዲህ ይሄ ለኔ አይመጥነኝም ብለን ብናልፈው በጣም ብዙዎቻችን ሰላም እናገኛለን። በቃ ይሄ ለኔ የሚገባ አይደለም ብለን መጸየፍ ነው። በጣም ብዙ መጸየፍ ያለብን ነገሮች አሉ። አንደኛው ኃጢአትን ነውና ለማንኛውም እንግዲህ እኔም እንደዚህ ስናገር በጣም በብዙ ስጋዎች ፈተና ውስጥ መካከል ያለው ነኝና እኔም በዚህ ፈተና ውስጥ ብሆንም እናንተም ግን በቃ መለወጥ ያለብን ነገር በጣም ብዙዎቻችን የስጋ ፈተና ለሁሉም የተሰጠ ነውና ለማንኛውም እንግዲህ እኔንም በጸሎት አስቡኝ፣ እናንተም ቢሆን እምቢ ከማለት በቃ በጣም ብዙዎቻችን የቸገርንበት ነገር ነው ብዬ አስባለሁኝና እምቢ ማለት ነው የመሰለ ጸጋ የለም። አሁን መጨረሻ ላይ ማስመለከታችሁ በስውሯ ማርያም ገዳም ውስጥ ድንቅ የሆነ ነገር ተፈጽሟል። እሱ ነገር ላስመልክታችሁ።
አይኔ አይም ነበር። አይን ጨለማ ነው፣ ምንም አይታየኝም። እኔ አይኔን አሞኝ ነበረ። የዛሬ ወር እህቴ እዚህ መታ ነበር። ጥላ ተስላልኝ ሄደች። እሑድ ዕለት ይዛኝ መጣች። ስትመጣ አይኔ አይም ነበር። አይን ጨለማ ነው፣ ምንም አይታየኝም። እሑድ ዕለት እንደገባው መሬቱን እንደስሼ ቀባሁት። አሁን ይታየኛል፣ ተገልጦልኛል። ምንም አይታየኝም ነበር። ስውሯ ማርያም ምራኛለች። እየታየኝ ነው አሁን ሁሉም ነገር ይታየኛል።
በመጨረሻም እንግዲህ ቪዲዮ እንደተመለከታችሁት ነው የእህታችን ድንቅ የሆነ ነገር የተደረገላትና በጣም ብዙዎቻችን የምናውቃለው ነገር ነው። ከዚህ በፊትም ተመልክተን ነበርና ልጅዋ ሞቶባት እንግዲህ በስውሯ ማርያም ጸበል ተነስቶላታል። ይህንን ምስክር ከዚህ በፊት ተመልክተነዋልና ስውሯ ማርያም ገዳም ውስጥ በጣም ብዙ ነገሮች ይደረጋሉ። ስለዚህ ብትችሉ ብትሄዱና በረከቱን ብትሳተፉ ብዬ መክራችኋለሁ። ለማንኛውም ለዛሬ ያዘጋጀሁላችሁ ቪዲዮ ይመስላል። ጥሩ ነገር እንዳገኛችሁ ተስፋ አደርጋለሁ። ለዚህ ቻናል አዲስ የሆናችሁ subscribe ማድረጋችሁ አትርሱ። ቀጣይ በአዲስ መረጃዎች እስከማገኛችሁ ድረስ ቸር
ለኪ እያለ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ ተሰማ፣ የመላኩ ድምፅ ተሰማ።